I'm in these bitches TV. I'm in these bitches 4K. I just pulled up me an 8. Real nigga all in my face. 500 racks in my safe. 500 racks to the pole. What you know about showing love? What you know about putting love? It be the tough. Make these bitches fall in love. All of my niggas on go. None of my niggas no hoe. All of my niggas want smoke.
ተደብቆ የነበረውን talent ኡን ቆፍሮ ያወጣውና ታዋቂ ሳይሆን ብዙ ብሮችን ይሰራ የነበረው ሊል ቤቢ አሁን በዓለማችን ላይ ካሉ ታላቅ ታዋቂ ራፐሮች አንዱ ነው።
And I'm here with Lil Baby.
Okay. What going on? What going on?
ሰላም የቻናላችን ቤተሰቦች፣ ዛሬም በተለየ መሰናዶ መጥተናልና እናንተም ጊዜውን ይስጡን፣ እኛም ከእናንተ ጋር ቆንጆ አድርገን እናሳልፈዋለን። ቻናላችንን ካልተቀላቀሉ እንዳንጠፋፋ subscribe ያድርጉ እያልን ቪዲዮ ከተመቻችሁ like እና share በማድረግ ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን፣ እኛም እናነበዋለን። ሊል ቤቢ የተወለደው በዶሚኒክ አትላንታ ሰፈር ውስጥ ሲሆን እናቱ ደግሞ የፖስታ ሰራተኛ ነበረች። አባቱ ገና በ2 ዓመቱ ነበር ቤተሰቡን ጥሎ ሄደው። ስለዚህ እናቱ እሱና ሁለት እህቶቹን አሳደገቻቸው። እናም በዚህ ምክንያት ሊል ቤቢ በለጋ እድሜው ራሱን ማስተዳደርና ቤተሰቡን ለመርዳት ወደ ጎዳናዎች መውጣት ጀመረ። ችግር ውስጥ መግባት የጀመረው ግን ገና በልጅነቱ ሲሆን ለመጀመሪያ ጊዜ በ12 ዓመቱ መስረቅ ጀመረ። እሱና ጓደኞቹ በአካባቢያቸው ያለውን ቤት ለመዝረፍ ሲሞክሩ ከየት እንደመጡ ባልታወቁ ፖሊሶች ይታሰራሉ። በተያዘበትም ጊዜ ቤቢ ልጅ ስለነበር በ county እስር ቤት ሊያቆዩት አልቻሉም ነበር። ስለዚህም ወደ juvie ላኩት እና ለ10 ቀን ማህበራዊ አገልግሎት እንዲሰጥ ተደረገ። ከወጣ በኋላ ወደ ትምህርት ቤት ቢመለስም በጎዳናዎች ላይ ለችግሮች ንቁ ተሳትፎ ነበረው። በትምህርቱም ውስጥ ጥሩ ተማሪ ነበር። ነገር ግን ችግር ውስጥ መግባቱን ቀጠለ። እናም በመጨረሻም የሁለተኛ ደረጃ ትምህርቱን ለማቋረጥ ተገደደ። ትምህርት ቤቱም ተመልሶ እንዲገባ አልፈለጉም ነበር። ስለዚህ ራሱን ለመደገፍ ሲል ሙሉ ጊዜውን ወደ ጎዳናው አዞረ። በዚህም ህገወጥ መሳሪያና አደንዛዥ እጽ በድጋሚ ይታሰራል። እድሜው በወቅቱ ገና ስለነበር ክሱ ከባድ አላረጉትም ነበር። ስለ ጉዳዩ ሲናገሩ በከተማዋ ዙሪያ እንደ ቁም ነገር ፈላጭ ቆራጭና ቁማርተኛ በመሆን ዝናን እየገነባ ነበር። በ17 ዓመቱ አደንዛዥ እጽ በመሸጥ በቀን እስከ 20 ሺህ ዶላር ያገኝ እንደነበርና የሚፈልገውን ጌጣጌጦች፣ ማንኛውንም ነገር ለመግዛት እንደሚችል ተናግረዋል። አንድ ቀን እህቱ 20 ዶላር ጠይቆ ከቤት ወጣ። ከ7 ቀን በኋላ ተመልሶ መጣና በክፍሉ ውስጥ 100 ሺህ ዶላር ይዞ እንደመጣና በእጥፍ እንደመለሰላት ተናግራ ነበር። ሊል ቤቢ ለሙዚቃ ፍቅር ስለነበረው ብዙ ጊዜውን በስቱዲዮ ውስጥ ያሳልፍ ነበር። ነገር ግን talent ኡን የተረዳው ኮች ኬ ሙዚቃ እንዲሰራ ይገፋፋው ነበር። ነገር ግን ሊል ቤቢ በጎዳናዎች ላይ ብዙ ገንዘቦችን ያገኝ ስለነበር ሙዚቃ ለመሞከር አስቸጋሪ አድርጎት ነበር። ግን ጓደኛው ያንግ ታግ ሊያሳምነው ይሞክር ነበር። እንዲሁም በቀን የሚያገኘው 20 ሺህ ዶላር እሱ እንደሚሰጠውና ሙዚቃ ላይ እንዲያተኩር ያደርገው ነበር። ነገር ግን ሊል ቤቢ ብዙም ልምድ ስለሌለው የልጅነት ጓደኛው ጉና አንዳንድ ግጥሞችን ይጽፍለት ነበር። ግን ከትንሽ ጊዜ በኋላ ከነገሮች ጋር ስለተላመደ ራሱ ሙዚቃ መስራት ይጀምራል። በዚህም መጀመሪያ ላይ ገንዘብ ለማግኘት ይቸገር ነበር። እንደውም በአንዳንድ ክለቦች ላይ ስራዎችን በማቅረብ ከ500 እስከ 1000 ዶላር ብቻ ነበር የሚያገኘው። ቀድሞውኑም በጎዳናዎች ላይ ገንዘብ ያገኝ ስለነበር ቤቢ ተስፋ መቁረጥ አስቦ ነበር። ነገር ግን ፒ በረዥም ጊዜ ራዕይ invest እንዲያደርግ አሳመነው። ቤቢ ምክሩን ተቀበለ እና አሁን በጨዋታ ውስጥ ካሉ በጣም ተወዳጅ ራፐሮች አንዱ ሊሆን ቻለ። በ2017 የመጀመሪያውን Perfect Timing የሚለው mixtape ለቀቀ። ፕሮጀክቱ ላይም ከሊል ያቺና ጉና ጋር በመሆን ሰርቷል። ይህም ስራ በኢንዱስትሪ ውስጥ ብዙ ክብርና ትኩረትን አግኝቶበታል። በተመሳሳይ ዓመት ውስጥ በጣም ምርጥ የተባሉ ሁለት mixtape ኦችን አከታትሎ ለቋል። በዚህም ፕሮጀክት My Dog እና Freestyle የተሰኙ track ኦችን የያዘ ሲሆን track ኦቹም በጣም እውቅናን ያገኘባቸው ስራዎች በመሆን በዚህም እንደ ድሬክ ያሉ ታላላቅ አርቲስቶች ትኩረት መሳብ ችሎ ነበር። በ2018 ድሬክ እና ቤቢ በመጀመሪያው አልበሙ Harder Than Ever ላይ አብረው መስራት ችለው ነበር። በዚህም የሊል ቤቢ እውቅና እንደ ቦምብ መፈንዳት ጀመረ። ከእስር ከተፈታ 2 ዓመት ውስጥ እንዲህ ያለ እውቅና ማግኘት ከባድ ነው። ይሁን እንጂ ታዋቂ እንዲሆን ያደረጉትን ጓደኞቹን አልረሳቸውም ነበር። እናም በዚያን ዓመት በኋላ ከጓደኛው ጉና ጋር Drip Harder የተባለ ሌላ mixtape ለቆ ነበር። ይህም በጣም ተወዳጅ ሆኖ በቢልቦርድ ላይ በአራተኛ ደረጃ ላይ ተቀመጠ። በግራሚም ላይ መታጨት ችሎ ነበር። ሊል ቤቢ የሚነካው ነገር ሁሉ እብድ እየሆኑ ይመጣሉ። እናም የራፕ ጨዋታ ውስጥ በከፍተኛ ፍጥነት ተቆጣጠረ። ነገር ግን ዝናው በጨመረበት ወቅት በ February 2019 ሊል ቤቢ ታሰረ።
Babies, what they doing, little baby?
Oh my God.
የታሰረውን በግዴለሽነት በመንዳትና ሌሎች ተሽከርካሪዎችን በግዴለሽነት ለማለፍ በመሞከሩ ነው ብለዋል።
ነገር ግን በዛኑ ቀን ተፈታ። እናም ሁለተኛ አልበሙ My Turn በ2020 ተለቀቀ። አልበሙም እንደ ፊውቸር እና ሊል ዋይን ካሉ ዋና ዋና አርቲስቶች ጋር አብሮ መስራት ችሎ ነበር። በጣም ተወዳጅ የሆነው አልበሙ በተሳካ ሁኔታ ስለተለቀቀ ፓርቲ በሚያዘጋጅበት ሰዓት ኮቪድ-19 ተከሰተ። በዚህም ደስታቸውን ሳያከብሩ ቀሩ። በ May 25 2020 ጆርጅ ፍሎይድ በአሳዛኝ ሁኔታ በፖሊስ ከተገደለ በኋላ The Bigger Picture የሚል track ለቀቀ። የዘፈኑን ገቢ ለተለያዩ የበጎ አድራጎት ድርጅት አስረክቦም ነበር። በ June 2021 ከተከበረው ሊል ደርክ ጋር Voice of the Hero የተባለ track ለቀቁ። በዚህም ስራው ተወዳጅ ሆኖ ነበር። በአትላንታ ያሉ የ gang member ኦች ጸጥ ያለ ጦርነት እየከፈቱ ነው። ከቅርብ ጊዜ ወዲህ beef ኡ ከቁጥጥር ውጪ እየሆነ መጥቷል። በዚህም በ 4L እና በ 4PF ያሉ record label ኦች ውስጥ ያሉ ራፐሮች beef ውስጥ ይገባሉ። በ 4L በኩል ያሉ ራፐሮች እነ 21 Savage፣ Young Nudy ሲሆኑ በ 4PF ደግሞ ሊል ማርሎ እና ሊል ቤቢ ናቸው። 4L የሚባለው record label ከ 4PF አንጻር ጥሩ ስኬቶችን እያገኙ ሲሆን በዛው ልክ ደግሞ record label ኦቹ ብዙ violence እና የጦር መሳሪያ ንግድ ይፈጽማሉ። በዚህም ምክንያት ሊል ማርሎ እንደሞተ ብዙ ሰዎች ይናገራሉ። እንደ ፖሊስ ገለጻ መኪና ውስጥ በነበረበት ወቅት በጥይት እንደተሾተና እንደሞተ ይፋ ያደርጋሉ። ፖሊሶቹ ነገሩ ድንገተኛ ነው ቢሉም የነ 21 እጅ ከጀርባ እንዳለ ብዙ ሰዎች ያምናሉ። በዚህም ምክንያት የነ ሊል ቤቢ እና የ21 ሳቬጅ beef እየከረረ እንደመጣና በአትላንታ ስጋት እንዳመጣ ይናገራሉ። በዚህም ፖሊሶች በ RICO case ሁሉንም የ gang አባላት ላይ ክስ ይመሰርታል ተብሎ ይጠበቃል። በተለይ እነ ፕሌይቦይ ካርዲ እና እነ ሊል ቤቢ በዚህ case አይን የተጣለባቸው ራፐሮች ናቸው። እናም ፖሊስ ይህንን የ gang እንቅስቃሴ ለመጣል ወጥሮ እየሰራ እንደሆነ ተናግሯል።
ለዛሬ ይዘን የቀረብነው ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስክንገናኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ እንሰናበታችኋለን።